አንድ ሰዎች ጓደኛ መስለው ይቀርቧችሁና ለእናንተ በጣም የተቆረቆሩ ዘብ የቆሙላችሁ ያህል እንዲሰማችሁ ያደርጓችሁና ነገር ግን ከመስበራችሁ አውጥተው ትዳራችሁን፣ ህይወታችሁን ብትንትን ያደርጉታል። ሩታና አብርሽ፣ ዳኒና ጽጌ ልክ ጓደኛ ዘመድ መስለው የጠቀሟቸው መስለው ግን ህይወታቸውን ብትንትን ያደረጉባቸው ዳኒና ጽጌ። በተለይ ዳኒ ለሩታ እኔ ይሻላታለሁ፣ እኔ ነኝ እሷን ማውቃት፣ እኔ ነኝ እሷን መረዳት ያህል ስሜት እንደዛ ነው እያደረጋላችሁ። አያችሁ፣ አንዳንድ ሰዎች ዘመድ መስለው እንዲህ ሊጠሏችሁ የሚሞክሩ። ሩታ አብርሽን block ታደርጊዋለሽ። ሁለታችሁም ጋር እኮ በጣም ረዥም ትልቅ ጥፋት አለ። ሩታም ጋር ጥፋት አለ፣ አብርሽም ጋር ጥፋት አለ። የሰው ልጅ ሆኖ ደግሞ የማያጠፋ የለም። ስለዚህ ለምን block አደረግሽው? አንቺ እኮ በቀደም በመነጋገር የምናምን ሰዎች ነን፣ ለምን አንነጋገርም ብለሽ የለ? በመነጋገር የምታምኒ ከሆነ ለምንድን ነው block ያደረግሽው? ተመልካቾች ደግሞ ማለት ነው ሩታን ትዘቀዝቃላችሁ፣ አብርሽን ሁለቱንም እንደ እኩል ነው ማየት ያለባችሁ። ሁለቱንም የምታውቋቸው social media ላይ ነው። ሩታ ቁጭ ብላ ስትጎዳ ማየት የለባትም። አብርሽም ደግሞ ሩታ እየጎዳችው ቁጭ ብሎ ማየት የለበትም። ሁለቱ ነገሮችን ማስተካከል ይችላሉ። እዚህ መሀል ትልቁን ጓደኛ መስለው የአብርሽና የሩታን ህይወት እየበጠበጡ ያሉት ጽጌና ዳኒ፣ በተለይ ዳኒ። ዳኒ እንዴት እንዴት ነው የሚያደርግህ? በል እንዴት እንዴት ነው የሚያናግርህ? ማግኘት እናንተን አትፈልግም ማንኛችሁንም አልክ እኮ። እኔ ምለው አብሮ መዋል አብሮ መተዋወቅ የዚህን ያህል መናናቅ ያመጣል ማለት ነው። ዳኒን እዚህ በረዶ መሀል አምጥቶ ነበረ ብርዱ ልቡ ገብቶ እስከሚያንቀጠቅጠው ማስቀመጥ ማለት ነው። የእውነት እንዴት እንደሚያደርገው ከዚህ ከግቢ ውጡ፣ ካለበለዛ ከ4 ከ10 ደቂቃ በኋላ እጃችሁን አስይዤ ነው ማስወጣችሁ አላለም እንዴ? ዘንድሮ ግን ማለት ነው አብዛኛ ባለትዳር ሴቶችን መንጠቅ ጀግንነት ያላችሁ ማን ነው? ሌላው ነገር ጽጌ እውነት ለመናገር ሁሉንም ነገር ከአብርሽ ጎን ነች፣ የጓደኛ ጥግ ነች። ጽጌ በጣም መልካም ልጅ ነች። ግን ዳኒም ያነጋገሩ ዘይቤው በጣም ጠፋብኝ። ስነ ስርዓት የሚባል ነገር እኮ አለ። የሰው ልጅ ሰው ስለሆነ ብቻ ሊከበር ይገባል። እንዴት እንዴት ነው የሚያደርግ? ሩታና አብርሽ እኮ ምንም ቢሆን ረዘም ያለ ዓመት አብረው ኖረዋል። ሊጣሉ ይችላሉ። ሰው ሲጣላ ደግሞ በፍቅር መለያየት እንጂ የዚህን ያህል እንዲህ እንደሚያደርግ። ሲቀጥል ደግሞ አንተ ዳኒ ተብዬው ማለት ነው ለጽጌ የጓደኝነት ጥግ አሳይታ ከእሷ ጎን ያልቆምክ ሩታን ከአብርሽ ወስደህ አንተ እሷን ታስደስት ማይሙት ኧረ እባክህ አላልክም? ለማንኛውም አብርሽ ወንድማችን ተረጋጋ፣ ሩታም እህታችንን የምትሳደቡ ሰዎች ተረጋጉ። ማንም ቢሆን ቁጭ ብሎ የሚጎዳውን ሰው ሊጠብቅ አይችልም። እሱ መሄድ እንደቻለ ሩታም ደግሞ መሄድ እንደምችል ላሳየው ብላ ነው ብዬ ነው ማስበው። ሲቀጥል ሩታ ላይ ትንሽ ጥፋት እያየሁት አነጋገሯ በባለፈው በተለይ ሂድልኝ ከዚህ እንዳትነካኝ እንዳትነካኝ ያለችው እሱ ትልቅ ጥፋት ነው። አንዳንድ ንግግሮች በጸሎትም በይቅርታም የእውነት ከልባችሁ አይወጡም። ለምንናገረው ለምናደርገው ነገር እያሰብን ብንናገር ስሜታችን እንደፈቀደልን እንደመጣልን ቃላቶችን ባንወረውር እላለሁ። ተመልካቾች ደግሞ ሁለቱንም ሲያጠፉ መምከር ነው የሚገባቸው። እኔ ሩታ ስታለቅስ ቁጭ በይ አላትም። ምክንያቱም አብርሽ ቡታጅራ የሄደበት ደግሞ የእህቱ ሰርግ ነው ሄደ። ሩታ ከቤት መውጣቷ ለእኔ ጥፋት ነው። ምክንያቱም እስከሚመጣ ከቡታጅራ እስከሚመጣ መጠበቅ ነበረብሽ። ቤቱን እየጠበቅሽ አብርሽን እየጠበቅሽ ከዛ በኋላ እንደ ሴት ልጅ ነገሮችን መፍታት ትችይ ነበር ሩታ። ነገሩ ጠፍቷል። ነገር ግን አብርሽ እህቱ ሰርግ ነው ሄደው፣ ቤተሰቦቹ ጋር ነው ሄደው። ሲቀጥል ደግሞ ምንም ቢሆን በጣም ጠንቅቀሽ ታውቂያለሽ አይደለም? ትዳር እንደ ትዳር ሊቀጥል የሚችለው መተማመንና እውነት ሲኖር ነው። አንቺ አብርሽን እስከ ዛሬ ባላችሁ ጊዜ አንድ አመት አንድ አመት ከምናምን ትትቀመጡ ተማምናችሁና ተዋዳችሁ ነው አይደለ? ስለዚህ 15 ቀን ብትጠብቂው ከቡታጅራ ወደ አዲስ አበባ ሲመጣ ጥሩ ነበረ፣ መልካም ነበረ። ዳኒ ያዋጣኛል ብለሽ ከሆነ በጭራሽ በሰው ላይ መገደፊያ እንዳትሆኝ፣ ሰውን መገደፊያ እንዳታረጊ። ሩታ አብርሽ አንገትህን አትድፋ። ሁሉም ነገር መልካም ይሆናል። ሁሉም ነገር ይስተካከላል። ነገር ግን የሚስተካከለው ጽጌና ዳኒን ታጠገባችሁ አርቃችሁ ከወረወራችሁ በኋላ ነው። ካለበለዛ ግን በትዳራችሁ መሀል ሶስተኛ አራተኛ ሰው ከገባ ትዳራችሁ ትዳር ሆኖ አይቀጥልም። ጸብ፣ ጭቅጭቅ፣ ጭቅጭቅና ጸብስ ደግሞ በበዛ ቁጥር ወደ መለያየት ይመጣል። ስለዚህ በየቀኑ አንተም አታልቅስ፣ አትከፋ። ግን የሆነ ቀን ይሄ ነገር እንደሚያቆም ተስፋ አለኝ። ምክንያቱም ሁልጊዜ ጠብ፣ ሁልጊዜ ጭቅጭቅ ደስ አይልም። ተመልካቾች ደግሞ በቻላችሁት አቅም እኛ ምን ከላይ አይተን ነው የምንፈረደው አይደለ? ውስጡን ግን የበለጠ ከኛ የበለጠ እራሳቸው ባለቤቶቹ ያውቃሉ። ለባለቤቶቹ እንተውላቸው። ብትችሉ የሚስተካከሉበት comment ብትጽፉ፣ ይሄ ስድብ፣ ሴትን ልጅ መስደብ፣ ወንድ ልጅ ደግሞ እንደ ወንድ መሳደብ ተገቢ አይደለም። ለምን እንደው ታውቃላችሁ፣ ሩታን ገዳፊ አብርሽን ገዳፊ እያላችሁ ተቀጠላችሁ ልክ አይሆንም። ምክንያቱም ሁሉም ሰው አንድ ነው። ልትጠሉት ትችላላችሁ፣ ልትወዱት ትችላላችሁ። ነገር ግን በሰውነቱ ልታከብሩት ይገባል። ይመቻችሁ። መልካም።